ዛሬ surprise ተደርጊያለሁ ማለት ነው። በጣም ደስ የሚል surprise። ውስጤ ተጨናነቀ። ውስጤ በቃ አለ አይደለ፣ እንዴት ነው አሁን ይሄንን ነገር ልቀበል አልቀበል እያልኩኝ እያሰላሰልኩኝ ግን ተቀበልኩኝ።
ሲሉኝ ያከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመንሱራቱ አድማጭ ተመልካቾቼ እንዲሁም ቤተሰቦቼ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ፣ ሰላም ለሀገራችን ይሁን እያልኩ ዛሬ ብቅ ብያለሁ ማለት ነው። እንግዲህ በቤተሰቦቼ ጓሮ ብቻዬን ዱቅ ብያለሁ ማለት ነው። ያው ቤት ውስጥ ጫጫታ ስለሚኖር ካሜራ ደግሞ ለመደቀን ቤተሰብ እሺ አይሉምና እኔ ብቻዬን እንግዲህ የራሴ ሀጃ ስለሆነ የራሴ ጉዳይ ስለሆነ ያው በጓሮ እንደምታዩት አካባቢው መስገጃ ነው። እዚህ ያው ጦሃራ ነው፣ ብዙ ከብት ምናምን አይገባበትም ማለት ነው። ያው ካሜራዬን ይዤ በዛ ዱቅ ብያለሁ ማለት ነው እንደምታዩኝ። እና ዛሬ surprise ተደርጊያለሁ ማለት ነው። በጣም ደስ የሚል surprise ሳላስበው ማለት ነው። እና ሰውየውንም አልጠበቅኩትም፣ surprise ያደርገኛል ብዬም አላሰብኩትም። እና ያው ብዙ ቀን ይመጣሉ፣ ብዙ ቀን ያው ቤተሰብ ነን፣ ከዚህ ርቀው አያውቁም ማለት ነው። ያው ይመጣሉ ብዙ ጊዜና ዛሬ ደግሞ ሳላስበው የሆነ surprise ይዘውልኝ መጡ ማለት ነው። እና እኔ በጣም ገረመኝ ማለት ነው። ይሄን ያህል surprise ያስፈልገኛል፣ ይሄን ያህል ለእኔ ስጦታ ያስፈልጋል ብዬ ውስጤን እንትና ላይ ማለት ነው አሰብኩኝ። ሰውየውን ደግሞ አልጠበቅኳቸውም። የዚህን ያህል እንደዚህ ለኔ ስጦታ surprise ያደርጋሉ ብዬ አስቤ አላቅም ማለት ነው። እና ሳላስበው በቃ ዛሬ ድንገት ዱብ አለና ያንን surprise ሲሰጠኝ ስጦታውን እኔ ለመቀበል በጣም እንትና ላይ ማለት ነው ውስጤ ተጨናነቀ። ውስጤ በቃ አለ አይደለ፣ እንዴት ነው አሁን ይሄንን ነገር ልቀበል አልቀበል እያልኩኝ እያሰላሰልኩኝ ግን ተቀበልኩኝ። ማለት ያው የገጠር ሰው ስጦታ ሲሰጥ እንደዚህ አለ አይደለ፣ ትንሽ እንትን ትላላችሁ፣ ፍሪነት አይኖራችሁም ማለት ነው። ትጨናነቃላችሁ፣ የሆነ ነገር ታስባላችሁ ማለት ነው። ግን እኔ እንግዲህ ልቀበላቸው አላሳፍራቸውም። የዚህን ያህል ለኔ ብለው ተቸግረው እንትን ብለው አምጥተው እኔ አልቀበልም ብዬ ብላቸው ምን ይሉኛል ብዬ እንግዲህ ስጦታቸውን ተቀበልኳቸው። ስጦታቸው በጣም የሚገርም ነው። እናንተም ተወዱታላችሁ። አገር ስትመጡ የምትፈልጉት ነገር ይመስለኛል ማለት ነው። እና አረብ ሀገር ሆናችሁ ውይ ባገኘሁት ይህንን ነገር እያላችሁ ውስጣችሁ ራሱ አሁን እንትን ይላል ማለት ነው። እንደው ለእኔም ስጦታ የሚሰጠኝ ባገኘሁኝ የሚል ሰው አይጠፋምና ለእኔ ያው ዛሬ ስጦታ ተሰጥቻለሁ። በጣም ደስ የሚል ነው። ደስ ብሎኛል። እንግዲህ ስጦታ ትንሽ ትልቅ አይልም፣ ዋናው ነገር ማሰቡ ነውና ያው ማየት ያለባችሁ ያ ሰውዬ ለእናንተ ስጦታ አስቦ ይዞላችሁ ሲመጣ ያው ደስ ብሎት ነው። እናንተም ደስ ሊላችሁ ይገባል ማለት ነው። እኔ ያው ደስ ብሎኛል፣ አልሐምዱሊላህ ለዚህ ካበቃኝ ማለት ነው። ስጦታ ከተሰጠሁኝ ትልቅ እድል ነው ማለት ነው። እና እንግዲህ ስጦታዬን ላሳያችሁ፣ ትቀኑበታላችሁ፣ ትጎመዣላችሁ ብዬ ነው የማስበውና በጣም ነው ደስ አለኝ። እንግዲህ ስጦታዬን ላመጣው ነው የዛሬው ስጦታዬ ሽምብራ እሸት። የዛሬው ስጦታዬ ይሄ ነው። በቃ ስጦታ እኮ ማለት ነው ትንሽ ትልቅ አይልም፣ ብዙ ነው እንትን አያስብልም ማለት ነው። ዋናው ነገር ያ ሰውዬ አስቦ ለዛ ለሰውዬ ያምረዋል ብሎ ማምጣቱ ነውና ያው ለእኔ ደግሞ የሽምብራ እሸት መጥቶልኛል ማለት ነው። እንግዲህ እናንተ የምታስቡት ሌላ ነገር ሊሆን ይችላል። ሰምታችኋል። እኔ ይሄ እንግዲህ ለእኔ ትልቄ ነው። እንግዲህ አረብ ሀገር ሆናችሁም በቃ ያምራችኋል ብዬ አስባለሁኝ። ኦት ፍሬው በጣም ደስ ይላል። አረብ ሀገር ሽምብራ የለም በነገራችን ላይ።
ምንድነው ደረቁ ምንድን ነበር ስሙ? በሌላ የሚባለው ያው ደረቁ አለ እንጂ እንደዚህ ሲሸጥ አይቻል አቅም አረብ ሀገር። እና ያው ቀንሸው ነው፣ በጣም ብዙ ነበረ፣ ቀንሸው ነው እንግዲህ ያው ካሜራው እንዳይበዛበት ብዬ እንግዲህ ያው እንጠርጥር ከመጣ አይቀር ማለት ነው። የሽምብራው ጥርጥሬ ዛፎቹ ፍሬ የትም ዙሬ ዙሬ ናፈቀኝ ሀገሬ እያልኩኝ ሽምብራ ልጠርጥር እንግዲህ ስጦታ አይደለ። አይ ገጠር እኮ ማለት ነው ደስ የሚለው ነገር ማለት ነው። አንዱ ቤት ከሌለ አንዱ እሸት ያለው ሰው ያመጣላችኋል ማለት ነው። አሁን እኛ ሽምብራ የለንም፣ ግን አካባቢ ሽምብራ ነበርና ያ ሰውዬ እስኪንች ብለው አመጡልኝ። አላህ ይስጥልኝ ብዬ ተቀበልኩኝ ማለት ነው። እና ሰው ባለው ነው የሚሰጠው ማለት ነው። እና ሰምታችኋል። በዛውም እንብላ ግን ብቻዬን እንደው መጠርጠር ጀመርኩት። ብቻዬን ያስኩት እንደው የስንት ዓመት አምሮት አይደለ? ስንት ዓመቴ ሽምብራ ከበላሁ እንግዲህ ከአረብ ሀገር ከመጣሁ እኔ ሽምብራ አግኝቼ አላውቅም። ገና ዛሬ ይኸው ሲመጣልኝ ማለት ነው። ግን ደስ ብሎኛል በጣም እንደው ፍሬውን ብታዩት ማለት ነው ሲያምር። እውት እስኪ ግን ማሻአላህ በሉት ደግሞ በልቼ እንዲያያስተፋኝ። ይኸውላችሁ እንግዲህ ልጠርጥረው እንጂ ደግሞ እኮ ስችልበት ማለት ነው ሽምብራ መጠርጠር አግኘው ነው። እና አላህ ይስጥልኝ ያመጡልኝንም አንዲ ወደረሳ ነዎት እንግዲህ የተመረቁ በጣም ጥሩ ሰው ነዎት። የሆነ አትክልት ነገር ምናምን አይጠፋቸውም እና አገዳ ሸንኮራ ምናምን ያመጡልናል። በቃ ያላቸውን ደስ ደስ የሚል ነገር አላቸውና በግቢያቸው በመጡ ቁጥር እኛ ዘንድ ያመጡልናል ማለት ነው። እና ደስ የሚሉ ነዎት። አሁንም እንግዲህ ካለዎት ላይ ቀንሰው ሽምብራውን ነቅለው ነቅለው ለኔ ብለው አመጡ ማለት ነው። እኔ ከመጣሁ ጀምሮ እስኪ መንሱር አንቺ አገዳ መንሱራ ይሄንን ትቅመሰው ምናምን እያሉ ያመጣሉና አላህ ይስጥልኝ እንግዲህ የበለጠውን አፊያ ሀያት ጋራ ያስደስተዎት እያልኩኝ ሽምብራዬንም እየበላሁኝ ያው ዱአ አረግልዎታለሁኝ። ደስ ብሎኛል። እንግዲህ እናንተም ደግሞ ሀገር መጥታችሁ የምትጠረጥሩ ያድርጋችሁ ነው የምለው። ሽምብራ በጣም ቀላል ነገር አይደለም። እሸት ነገር ይጠናብኛል። የሚገርማችሁ እሸት ነገር ውይ ደግሞ አጠራጠሪ እኮ የሌለ ነው። ልምድ ወስጃለሁ። ኮርስ አለኝ ማለት ነው የሽምብራ አጠራጠር። እውት አያችሁት? በጣም ፍሬው ማለት ነው ማሻአላህ ነው። አሁን ይሄን እንግዲህ ስጠረጥር ማደር ነው፣ ስጠረጥር መዋል ነው። ቀንሼው ነው እንጂ ብታዩት ያመጡት ጉድ አላህ ይስጣቸው ብቻ። እና ሀገራችን ያው እሸቱ ምኑ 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 አይጠፋም ማለት ነው። በጣም ደስ በሚል ነገር ገጠር ላይ ያን ያህል እንደ ከተማ ልግዛ አትሉም። አንዱ ቤት አንድ ነገር ይኖራል፣ አንዱ ቤት አንድ ነገር ይኖራልና ተለዋውጣችሁ መብላት ትችላላችሁ። ያን ያህል አምሮት አይኖራችሁም ማለት ነው። ግን የከተማ ሰው በቃ ገንዘቡን አውጥቶ ካልገዛ አያገኘውም እና ገጠር ደስ የሚል ነገር አለው። በሆነ ነገር ሊጎል ይችላል፣ የሆነ ነገር ላያስደስታችሁ ይችላል፣ የሆነ ነገር ያስደስታችኋል። እና ያው ዱንያ ሙሉ አይደለችም፣ ብዙ ችግር አለ ዱንያ ላይ ስንኖርና ያው ሁሉም እንደ አገሩ እንደ ሁኔታው ይኖራል ማለት ነው። እኛም እንግዲህ ሽምብራችንን ይዘን እየበላን እንኖራለን። እናንተ ጋር ሳወራ እኮ ረሳሁት።